ወግና ልማዳችን ያወረስነው ካበው የአውደ ዓመቱ ትዝታ አይጠፋም ያው ነው።
እኔ ጥላሁንን ሳስበው መስከረም እሱን እስኪመስለኝ ድረስ የመስከረም ጨዋታዎች በጣም ይበዛሉ።
ለጥቃትሽ ጋሻ ለችግርሽ ደራሽ።
ከማንም ድምፃዊ በላይ ለዚች ሀገር ትልቅ ባለውለታ ነው በኪነ ጥበብ ደረጃ።
ሁሉንም ነገር ለይቼ አይቼዋለሁ። ኦሆይ ክፋት ደግነትንም ቢሆን ፍቅሬንም አውቀዋለሁ።
በጥበብህ ድልድይ ዘመን ተሻግረናል። በቃልህ ቋጠሮ ትውልድ ቀጥለናል። ተቀጣጣይ ትውልድ በኑሮህ ኖረናል። ባንተ አይቼዋለሁ ሁሉንም አይተናል።
ይህ ቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም።
በሱ የልደት ቀን ሙዚቃም ራሷ ትወልዳለች።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ከግማሽ ክፍለ ዘመን በላይ በኢትዮጵያ ሙዚቃ ላይ ነግሶ ከ400 በላይ ዘመናዊ ሽሬ ሙዚቃዎችን ለሕዝብ አድርሷል። የዛሬው ልዩ የአውደሰብ የመስቀል በዓል ጥንቅራችን በክቡር ዶክተር አርቲስት ጥላሁን ገሰሰ ላይ ትኩረቱን አድርጓል። በድጋሜ መልካም በዓል፣ መልካም ቆይታ።
የልጅ ምርቃት የአባት ስጦታ።
መስከረም 17 1933 የመስቀል ገጸ በረከት የሆነው ጥላሁን ለወላጆቹ እንቁ ስጦታ ሆኖ ተወለደ።
የጥላሁን መወለድ እውነት ለመናገር ትልቅ አዲስ እስከ ዛሬ ድረስ ልዩ የ vocal ፈለግ ወይም ደግሞ የድምፃዊነት ፈለግን ያስተዋወቀ መወለድ ነው እለዋለሁ። የሙዚቃም ልደት ነው ማለት ይቻላል። በአጋጣሚ የድምፃዊነት ልደት ነው ማለት ይቻላል። እንደ ሁለቱ አድርገን ደምረን ብናየው ማንም አጋነናችሁ የሚለን ያለ አይመስለኝም።
ገና በለጋነት እድሜው ልቡ ከቀለም ትምህርት ይልቅ ለሙዚቃው አደላ።
አልረሳም አለኝ ያሳለፍነው ጊዜ።
የመጀመሪያ የመድረክ ስራውን በዚህ በሀገር ፍቅር ቲያትር ቤት ሀ ብሎ የጀመረው ጥላሁን ክቡር ዘበኛ፣ ዋሊያ፣ ሩሃና ሌሎችም ባንዶች ዝናው የገነነባቸው መድረኮች ነበሩ።
የሀገር ፍቅር እኔ፣ ፍሬው ኃይሉ፣ ደሴ ዋለልኝ፣ ፍስሐ እንደዚህ ሆነን እዛው አቶ አዳነ ሆነን አገር ፍቅር ግቢ ውስጥ ቤት ተሰጠን፣ ሸራ አልጋ ተሰጠን።
ይሄ መድረክ የኢትዮጵያ የሀገር ፍቅር መድረክ ማለት ትልልቅ ሀገራዊ ዲስኩሮች እና ትልልቅ ደግሞ የሀገር ሞራል፣ የሀገር ግብረገብ፣ የነጻነት ጉዳይ ይሰበክበት የነበረ ቤት ነው።
ክረምት አልፎ መስከረም ሲጠባ የኔ ቆንጆ ተጊጣ ተውባ አምራ ደምቃ አምራ ደምቃ በአበቦች ታጅባ ያቻትና ያቻትና መጣች ውብ አበባ ውብ አበባ።
ጥላሁን ከልጅነቱ ጀምሮ ለአውደ ዓመት በተለይም ቡሄንና ጥምቀትን ለመሳሰሉ የአደባባይ በዓላት ልዩ ፍቅር አለው። የተወለደበት ዕለት የመስቀል ቀን ከመሆኑ ጋር ተዳምሮ የአዲስ ዓመት መጀመሪያ ለሆነው የመስከረም ወር በልዩ ሁኔታ አንጎራጉሯል።
ጥላሁንን ሳስበው መስከረም እሱን እስኪመስለኝ ድረስ የመስከረም ጨዋታዎች በጣም ይበዛሉ። አሁን የሀገር ፍቅር ላይ ያተኮሩ ስራዎችን ብዙ ያነሳ ነውን ያክል እንቁጣጣሽን፣ መስከረምን፣ መስከረም ሲጠባን፣ ከዛ ደግሞ የ13 ወር ጸጋን ጭምር በመጫወት በጣም በርካታ ናቸው ስራዎቹ። በተለይ ክብር ዘበኛ በነበረበት ጊዜ ንጉሠ ነገሥቱ ፊት ቀርበው ውድድር በሚደረግበት ሰዓት ተቋማት ከባድ የሙዚቃ ውድድር ያደርጉ ነበር። እንደ ፖሊስ ኦርኬስትራ፣ ክብር ዘበኛ፣ ምድር ጦር፣ ቀዳማዊ ኃይለሥላሴ ቲያትር ቤትም በኋላ ተቀላቅሏል። እነዚህ ውድድር በሚያደርጉበት ጊዜ ጥላሁን በዚህ ዓመት ምን አይነት ሙዚቃ ይዞ ይቀርብ ይሆን ተብሎ በጣም የሚጓጓለት ሰው ነው። ይዟቸው ከሚቀርባቸው ሁለት ሶስት ስራዎች መካከል አንዱ ሁልጊዜም መስከረም ነው። በተለየ አዲስ አጨዋወት ነው ይዞ ክረምት አልፎ በጋ መስከረም ሲጠባ፣ አሮጌ ዓመት አልፎ አዲሱ ሲገባ፣ በአበቦች መዓዛ ረክቷል ልባችን፣ ህዝቦች ሁሉ በጣም እንኳን ደስ አለን የሚል ሙዚቃ አለው።
ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች መዓዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ይሄ ብቻ አይደለም። እንቁጣጣሽ በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ።
ከልጅነቴ ጀምሮ የማዳምጠው በጣም የምወደው ዘፋኝ ነው። እሱን በአካል አግኝቼው ቢሆን ደስ ይለኝ ነበረ እና በጣም ነው የምወደው። የጥላሁንን ዘፈን በጣም አዳማጭ ነኝ፣ አንጎራጓሪም ነኝ። እኛም እንተካለን ከስር በራሳችን ደግሞ እንተካለን። በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ ወግና ልማዳችን ያወረስነው ካበው የአውደ ዓመቱ ትዝታ አይጠፋም ያው ነው።
አዳራሽ አስታውሳለሁኝ አንድ ጊዜ በቃ ቤቱ ሲነቃነቅ ነው እና የደስታችን ብዛት፣ ምክንያቱም competition አለን፣ ሶስት ኦርኬስትራ competition አለን።
ሶስት ኦርኬስትራዎች
ፖሊስ ሰራዊት፣ ምድር ጦር፣ እኛ ክብር ዘበኛ አለን። አንድ ዘፈን ነው በቃ ዘንድሮ ጥላሁን ምን ይዞ ይመጣል ተብሎ የሚጠበቅበት ዘመን፣ ያን ዘመን እንዴት አይነት ዘመን እንደነበረ እኔ ያውቀዋለሁ። እሪ ብሎ ብድግ መነሳትን እንትን ባያደርግ እሪ የሚያለቅሰው የሚያለቅሳል ብሎ እንትን ሲያል ህዝቡ ምን ያህል እንትን እንዳለ ፍቅር እንዳለ።
የመድረኩ ንጉስ ጥላሁን ገሰሰ ሁሌም ከአድናቂዎቹ ጋር ለመገናኘት ወደ መድረክ ብቅ ሲል ከህዝብ ጋር ያለው መናበብ፣ ዜማውን የሚያዜምበት ድንቅ አቀራረብ ከሌሎች ድምፃውያን ይለየዋል።
መት ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ።
መድረኩን ይሞላዋል። ብቻውን ሆኖ መድረኩ ይሞላል። ጥላሁን ሲወጣ ከዚያ ድምፅ ጋር ከዚያ የእንቅስቃሴ ውበት ጋር ጥላሁን መድረክ ላይ መቅረብ ደግሞ ያውቅበታል። ሳይፈልግ ይወደዳል እና መድረኩን ስለሚሞላው ብቻ ነው። ይሄ የተሰጥኦ ጉዳይ ነው። ምን ታደርጋለህ?
ላቡ እየተንጠፈጠፈ ነው ከስሜቱ ውስጥ አግብቶ ስለሚጫወት በዛን ወቅት የት እንዳለም አያውቀውም። አጠገቡ መድፍ ብተኩስም አይሰማውም እሱ ከዛ እስከወጣ ድረስ ጥላሁን ገሰሰ አራት አምስት ጊዜ ይደገም እየተባለ ለምን መድረክ ላይ አይጠግበውም ሰው። እኔ ወጣትነቱም አለ፣ ድምፁ አለ፣ የተለየ ድምፅ ነው። የጥላሁን ድምፅ ምንጊዜም የማይሞት ድምፅ ነው እና በዛ ላይ ደግሞ አቀራረቡ ልዩ ስለሆነ በቃ audience ኡ ከከፍተኛ የሆነ እንትን ነው።
ያንዘፈዝፈዋል። ልክ ያችን እንትኑ ከግጥሙ ጋር የሚሄድ ነው action ኑ ይገልጸዋል በእንትኑ እና እንደው ጆሮ እንኳን የማይሰማ ሰው በ action ኑ ሊተረጉም ይህን ማለቱ ነው ብሎም ሊገልጽ የሚችልበት ሁኔታ ነው ያለ ብዬ ነው እንትን የምለው።
በኃይል ተቅበጥባጭ ነበርኩኝ። ምን ብዬ ልግለጽልህ? ምንም እንትን ለመግለጽ አልችልም። ይመራኛል ራሱ ቃላቱን ድርሰቱ በሚመራኝ መንገድ ሁሉ ያችን ነገር አስመስሎ ለመስራት ወደኋላ የማልል ሰው ነበርኩኝ። እኔ ብቻ ሳይሆን በዛን ጊዜ የነበሩትም ጓደኞቼ እንደዚህ ነው።
ጥቂት የማይባሉ ለሀገር የተዜሙ ዜማዎቹን ደግሞ በእንባ እየታጀበ ያቀነቅናቸዋል።
ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
ጥላሁንና የእሱ ዘመነኞች ለምንድን ነው የሀገር ጉዳይ ሲነሳ ስሜታቸው ከሌላው ሰው ትንሽ ላቅ ያለና ለየት ያለ የሚሆነው ለምንድን ነው ብሎ መጠየቅ በጣም አስፈላጊ ነው።
አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም። ገባኝ ሕይወት ካንቺ አይበልጥም።
አገራዊ ፍቅሩን የሚገልጽበት መንገድ በጣም የተለየ ነው። ሌላው ላይ የምታየውና አንድ አይነት ዘፈን ቢሰጣቸው ሌሎችና እሱ የሚያቀርብበት መንገድና የሚያቀርብበት መንገድ ይለያያል። ጥላሁን ለዚህ የተሰጠ፣ እውነቴን አይደለም ልሽ፣ ለሙዚቃ የተሰጠ ትልቅ በረከት ነው ብዬ ነው የማስበው።
አርቲስት ጥላሁን ገሰሰ ከሚገባው በላይ፣ ከእድሜው በላይ፣ ከማንም ድምፃዊ በላይ ለዚች ሀገር ትልቅ ባለውለታ ነው በኪነ ጥበብ ደረጃ እና ብዙ ስራዎችን ሰርቷል። ብዙ ስራዎች ሲባል በተለይ በሀገር ጉዳይ ላይ የኢትዮጵያ ጽኑ ፍቅር ስላለበት ኢትዮጵያ ማነች የሚለውን ነገር ከኢትዮጵያ ሕዝብ ባሻገርም የባህል አምባሳደር ሆኖ በመላው ዓለም ውስጥ እየተዘዋወረ ያሳወቀ ባለታሪክ ባለውለታ ድምፃዊ ነው።
የኢትዮጵያ የሀገር ፍቅር ወዳጆች ማህበር ተብሎ ሲቋቋም የጣሊያን ጦርነት ስለመጣ ወደ ጣሊያን ጦርነት ህዝቡን በአርበኝነት ስሜት ለመቀስቀስ ሲባል የተቋቋመ ቤት ነው። በዚህ ቤት ውስጥ ከትውልድ በኋላ ጥላሁን ገሰሰ ሲመጣ ይሄ ነገር የበለጠ ደምቆ ታላላቅ ሰዎች እንደነ መኮንን ሀብተወልድ፣ እንደነ ኢዩኤል ዮሐንስ የመሳሰሉት ትልልቅ ጥበባዊ ስራዎችን እነሱ ኃላፊዎቹ በንግግራቸው፣ በአስተዳደራዊ አመራራቸው፣ ኢዩኤል ዮሐንስ ደግሞ በድርሰት ስራዎቹ ጭምር ኢትዮጵያን የሚያጎላ ነገር በማምጣት ቀረጹት። እዚህ የልጅነት እድሜው ነው እንግዲህ።
ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
እንግዲህ ከዚህ በኋላ ደግሞ የሄደው ወዴት ነው? በጣም ወደ ጠነከረ nationalism ወዳለበት ደግሞ ወደ ክብር ዘበኛ ነው የሄደው። ያ ደግሞ የወታደራዊ ቤት ነው። የወታደር ዲስፕሊንም ሲጨመርበት አገር መውደድ ምን ማለት ሊሆን እንደሚችል ሁላችን መገመት እንችላለን። እኔ የሚመስለኝ ተቋማት ናቸው ጥላሁን ላይ ትልቁን ትልቁን አሻራ ያሳረፉበት። በልጅነት እድሜው ነው እዚህ ሙያ ውስጥ የገባው። ያ ልጅነትና እንዲህ አይነት orientation ሲደመር ጥላሁንን የእድሜ ልክ nationalist አድርጎታል ባይ ነኝ።
ኢትዮጵያ ሀገረ ገነት ቋንቋ ጸገነት።
ጥላሁን የአገር ዳር ድንበርና የሕዝቡ አንድነት ፈተና ላይ ሲወድቅ ለሀገሩ ጠበቃ በመሆን ዘምሯል። ሕዝቡንም ከዳር እስከ ዳር ቀስቅሷል። ሰራዊቱንም አጀግኗል።
በሀገር ጥበቃ፣ በሀገር ነጻነት፣ በሀገር አንድነት ጉዳይ ላይ ግን ከሶማሌ ጦርነት ጀምሮ ካራማራ ላይ ከተደረገው ጦርነት ማለት ይሄ ነው እስከ ሰሜኑ የመጨረሻ ጦርነት ድረስ የጥላሁን ስራዎች ናቸው በጣም ፊት የነበሩት። ወታደሩን ያጀገኑ ናቸው። ህዝቡን ስለ ሀገሩ እንዲያስብ ያደረጉ ናቸው። አንዳንዶቹ እንደ ብሔራዊ መዝሙርም የሚታሰቡ ናቸው። ለምሳሌ መጨረሻ ላይ የተጫወተው ኢትዮጵያ።
ኢትዮጵያ ኢትዮጵያ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
ይሄ ሙዚቃ እኔ ዝም ብሎ ለሚሰማው ሰው አንዳንዴ ብሔራዊ መዝሙራችንንም ጭምር በልጦ ሕዝብን ቀጥ ሲያደርግ እናየዋለን። የሰማንበት ቦታ ሁሉ ሰው ሳያውቀው የሚደባለቀው እና አብሮት የሚጮኸው ሙዚቃ ነው። ይሄ በስቴዲየም ብትሰሚው እንደው ጭራሽ የሀገር ጉዳይ ርዕስ ባልተደረገባቸው ቦታዎች ሁሉ ድንገት ስንሰማው እንቀየራለን።
የሰው ስር ትስስር ልዑል ሀብት መቁጠሪያው፣ ልዑል ሀብት መቁጠሪያው፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ።
ሕዝብ የረሃብና ድርቅ አደጋ ሲጋረጥበት ዓለም እጁን እንዲዘረጋ በዜማዎቹ ጥሪውን ያቀረበበት ጊዜም ነበር።
66 ረሃቡ በተነሳበት ጊዜ ስላየሁት ነው ሊያስለቅሰኝ የቻለው እንጂ ባላየው እንደ ማንኛውም ዘፈን ዘፍኜ ባልስቅም ፊቴን በማስከፋትም ልሰራው እችላለሁ። ግን ስላየሁት ቦታው ላይ ስለነበርኩ ያ ነው አስለቅሶ ሊያሰራኝ የቻለው።
ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
እንደ ጥላሁን ሀገራዊ ጉዳይን ምርጥ አድርጎ አሉ ሌሎች ድምፃውያንም በዚሁ ደረጃ ሊጠቀሱ የሚችሉ፣ ለደራሲያኑ ግን ቅርብ ጥላሁን ነበር ማለት እችላለሁ። እነ ሻምበል ዮሐንስ አፈወርቅን የመሰሉ፣ ተዘራ ኃይለ ሚካኤልን፣ ክፍሌ አቦቸርን፣ እነዚህ ደራሲያን ትልልቅ ሀገራዊ ተምሳሌት ሁሉ ያላቸው፣ በውስጣቸው ተምሳሌት ያላቸውን ጉዳዮች፣ ተስፋዬ ለማ፣ እነዚህ ሁሉ ለጥላሁን መስጠት የቀለላቸው ይመስለኛል።
የዘፋኞች መለኪያ ነው ጥላሁን። አንድ ጥሩ ዘፋኝ ሲነሳ ልክ ጥላሁንን የሚመስል ወይም ከጥላሁን ጋር compare የሚያደርገው ተብሎ ነው የሚነገረው። እሱ መለኪያ ነው፣ ኢትዮጵያ ውስጥ ለዘፋኞች መለኪያ ነው ጥላሁን።
የጥላሁን ገሰሰ ዘፈን ዘመን አይሽረውም። በጣም በቃ ዘላቂ ነው። ስለዚህ ምንም አዲስ ነገር አይጨመርበትም። ሁሌም ይዘልቃል፣ እንደተወደደ ይኖራል። አሻሚያ ማታቤ አሻሚያ ዳማቶ አሻሚያ ማታቤ አሻሚያ ዳማቶ አሻሚያ ኒቂሴ አሻሚያ ፉለቶ።
እኔ እሱን እንደ አንድ ድምፃዊ ብቻ ማየት የሚቸግር ይመስለኛል። እንደ አንድ ድምፃዊ ሳይሆን እንደ አንድ የድምፃዊነት genre ነው የሚታየው። የሱ ዘውግ እንደ ዘውግ የሚታይ ነው ያዘፋፈን ስልቱ። በዚህ ሁሉ ትውልድ ውስጥ ደግሞ እሱን መስለው እሱን ለመሆን የሚጥሩ አዳዲሶችን ሁሉ የምናወጣው የእሱን የልደት ቀን ምሳሌ አድርገን ነበር። በአጋጣሚ የተሰጡ ውድድሮች ልብ ብሎ የሚከታተሉ ሰዎች፣ እኔም በነበርኩበት የኢትዮጵያ አይዶል ላይ ሙዚቃም ራሷ ተወልዳለች፣ ለኢትዮጵያ ትልቅ ተሰጥኦ ትልቅ ስጦታ ነው የተሰጠው ብለን ስለምናምን አዲሱም ልጅ መታየት ያለበት እና አሸናፊ ነው መባል ያለበት በዚህ ቀን ነው ብለን ወስነን እናደርግ ነበር እና አብርሃምም በተመሳሳይ አድርገዋል እና ትልቅ ቀን ነው።
በቃል የገዘፈ፣ በቃል የታመነ፣ በቃል የሰመረ፣ በቃል የሰፈነ መሆኑን ተፈጥሮ ቃል ሕይወት የሆነ አስረዱን ሰማነ፣ ነገሩን አመነ። ሕይወትም ቃል እንደው በአንተ ተፈጥሮ ውስጥ በድምፅህ አየነ አየነ ለየነ። ከተፈጥሮ ውበት መንጭቶ ይፈልቃል፣ ከውበትም ፍቅር ፈልቆ ይጠለቃል፣ ከፍቅርም ጥበብ ተጠልቆ ይቀዳል። ውበት፣ ፍቅር፣ ጥበብ በአንድ ባንተ አይተናል።
ከአንድ አንተ ቀድተናል። በዜማህ ተፈጥረን በዜማህ አድገናል። ውበትሽን አይቶ ብልሃን ብለናል። በቅላጼ ህዋ መጥቀን ተንሳፈናል። በዝማሬ ባህር ርቀን ዋኝተናል። ደስታ ተጋርተናል። ብሶት ተናጥቀናል። በጥበብህ ድልድይ ዘመን ተሻግረናል። በቃልህ ቋጠሮ ትውልድ ቀጥለናል። ተቀጣጣይ ትውልድ በኑሮህ ኖረናል። ባንተ አይቼዋለሁ ሁሉንም አይተናል።
ልመርቅሽ ተቀበይኝ እማ፣ ሕይወትን መርቀሽ ሰተሽኝ እኔማ ይህ ቀረኝ የምለው የሚቆጨኝ ባለ ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም፣ ጥጋብ፣ ደስታ ይታይብሻል።